የዱር ሕይወት፣ የዱር ሕይወት፣ የዱር ሕይወት።
ኢንሹዎች ከፍታቸው ከ35 እስከ 40 ሴንቲሜትር፣ እርዝመታቸው ከ62 እስከ 75 ሴንቲሜትር ሲሆን ክብደታቸው ደግሞ ከ3.7 እስከ 5.5 ኪሎ ግራም ይሆናል። ወንዶቹ ብቻ ቀንድ ያላቸው ቢሆኑም በመጠናቸው ሴቶቹ በለጥ ይላሉ። ቀንዶቻቸው ወደ ኋላ ዘመም ያሉ ናቸው። እስከ 6 ሴንቲሜትር እርዝመት አላቸው። የአካላቸው የላይኛው ክፍልና የጎናቸው ጸጉር የቆሸሸ ግራጫ ይመስላል። ሆድና ደረታቸው ግን ነጣ ያለ ነው። ከአይኖቻቸው ስር እጢዎች አሏቸው። ጅራቶቻቸው አጫጭር ናቸው። ኢንሹዎች አይኖቻቸው ትላልቅ፣ አፍንጫቸው ረዘም ያለ ነው። እግሮቻቸው ቀጫጭን ሆነው የኋላ እግሮቻቸው ከፊት እግሮቻቸው የረዘሙ ናቸው። ግንባራቸው ላይ ቀጥ ብሎ የቆመ ጎፈር አላቸው። በአይናቸው ዙሪያ ነጭ ክብ አላቸው። አጥቢዎች ከተሰኘው የዶክተር ሰለሞን ይርጋ መጽሐፍ ስለ ኢንሹ ቀንጨብ ያደረግንላችሁ ነበር። ሰላም ጤና ይስጥልን፣ እንደምንሰነበታችሁ። በዛሬው ፕሮግራማችን የደብረ ብርሃን ዩኒቨርሲቲ የተፈጥሮ ሳይንስ ተማሪዎች በኢትዮጵያ ብዝሃ ሕይወት ኢንስቲትዩት ተገኝተው ያደረጉትን ትምህርታዊ ጉብኝት እንቃኛለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ ድርቤ መገርሳ በጋራ በመሆን ነው። የደብረ ብርሃን ዩኒቨርሲቲ የተፈጥሮ ሳይንስ ተማሪዎች በኢትዮጵያ ብዝሃ ሕይወት ኢንስቲትዩት ትምህርታዊ ጉብኝት ሲያደርጉ አግኝተናቸዋል። የኢንስቲትዩቱ ባለሙያዎች ተማሪዎቹን እንኳን ደህና መጣችሁ በማለት አጠቃላይ የተቋሙን የስራ እንቅስቃሴ ገለጻ ከተደረገላቸው በኋላ ወደ ጉብኝቱ አምርተዋል።
ዘር ተሰብስቦ ከመጣ በኋላ seed procedure ኡን ስንመለከተው ከመስክ ዘሮች ተሰብስበው ይመጣሉ። Collection ነው ማለት ነው የመጀመሪያው seed procedure ኡን ስናይ። ከዛ በኋላ ዘሩን የማጣራት ስራ ነው የምናካሄደው ማለት ነው። ዘሩን የማጣራት ስራ እናካሄዳለን። ከዘሩን ከ pod ኡ ሊሆን ይችላል፣ እንደየጠባያቸው ከ fruit ኡ ሊሆን ይችላል፣ ከ cone ኡ ሊሆን ይችላል። እነሱን isolate ማድረግ ማለት ነው። ከዛ በኋላ seed cleaning ነው የሚቀጥለው ስራ። ዘሩን በደንብ ማጥራት፣ ንጹህ ዘር ነው የምንፈልገው። After cleaning fumigation ነው ብያችኋለሁ። ለምን? ከተባይ ነፃ ማድረግ፣ ብዙ ጤናማ ዘር መያዝ ስላለብን ብዙ ዘመናት ስለሚቆዩ። After cleaning ከዛ በኋላ ወደ fumigation የሚሄደው ብያችኋለሁ። ከተባይ ነፃ ካደረግን በኋላ ከዛ በኋላ ወደ processing ነው። Processing ምንድን ነው? የ1000 ዘር ክብደት በመውሰድ የዘሩ የመጣው ዘር ለረጅም ጊዜ ክምችት sufficient ነው insufficient የሚለውን የምንለይበት ሁኔታ ነው processing ላይ።
የደብረ ብርሃን ዩኒቨርሲቲ ተማሪዎች ከክፍል ትምህርታቸው ጎን ለጎን ለተግባር ትምህርት የመስክ ላይ ስልጠና በየዓመቱ እንደሚያካሂድ የገለጹልን መምህር መልካሙ ደጉ ናቸው።
እነዚህ ተማሪዎች የተፈጥሮ ሀብት አያያዝ ተመራቂ ተማሪዎች ናቸው እና ከ biodiversity ወይም ከብዝሃ ሕይወት ኢንስቲትዩት ጋር ተገናኝተን ያለውን መረጃ እንዲነግሯቸው፣ በኢትዮጵያ ያለው biodiversity ያሉትን መረጃዎች እንዲነግሯቸው፣ እንዲያካፍሏቸው።
እንዲህ አይነት ጉብኝቶች እንትን አሉ። ከዚህ በፊት ያለው ልምድ ምን ይመስላል?
በእኛ ዩኒቨርሲቲ በእኛ ትምህርት ክፍል በየአመቱ አለ። በየአመቱ የተፈጥሮ ሀብት አያያዝ ተማሪዎች በየአመቱ እዚህ ቦታ እየመጡ ይጎበኛሉ።
ይሄ ጉብኝት በተለይ ከክፍል ውስጥ ከሚወስዱት ትምህርት ጋር ያለው ተዛምዶ ምንድን ነው የሚገለጸው?
አሁን እነዚህ በእኛ በግብርና ኮሌጅ ስር ወይም በ natural resource management ትምህርት ክፍል ወይም department ስር biodiversity የሚል ኮርስ አለ ራሱን የቻለ biodiversity። ስለዚህ እዛ በ theory የተማሩትን አጠቃላይ ስለ biodiversity፣ ስለ Ethiopian biodiversity እዚህ ጋር practical እንዲያገኙ ነው። የራሱን የቻለ ኮርስ አለ። እሱን እዚህ ጋር more practical ለማየት ተፈልጎ ነው።
የሀገራችን የተፈጥሮ ሀብት ከመመናመን አልፎ ዝርያቸው እየጠፉ ያሉ እጽዋት ቁጥር ከጊዜ ወደ ጊዜ እየጨመረ ነው። በዚህም የተነሳ የአየር ንብረት ለውጡ ዛሬ በግልጽ የሚታይ ሆኗል። ተማሪ መንበረ አለሙ ዛሬ ተስፋ ሰንቄያለሁ ትላለች። ከሀገራችን የጠፉ እጽዋት ዝርያ በዚህ ኢንስቲትዩት ውስጥ ተነብሮ መቀመጡ ትልቅ ተስፋ የሚሰጥ ነው ብላናለች።
ወደዚህ ስንመጣ ከተማርነውና የተማርነው በ theory ያየነውን እዚህ በተግባር እንድናይ ነው ወደዚህ የመጣንበት ምክንያት። እዚህ መጥቼ ሳየው ግን በጣም ነው ውስጤ እንትን ያለው። ስንማር ኢትዮጵያ ላይ ያሉት ብዝሃ ህይወቶች መመናመን ነበሩ፣ እንደተመናመኑ ነው የተማር። እዚህ ላይ ደግሞ ተመልሰው ብዝሃ ህይወቶቹ እንዳይመናመኑ የሚደረገው ሂደት፣ የሚደረገው collection በጣም ጥሩ ነገር እንደሆነና ወደፊት እንኳን የተመናመኑት ብዝሃ ህይወቶች እዚህ እንደምናገኛቸው፣ ማለት በትምህርት ያገኘሁት theory ላይ ምለው እንደተመናመኑ ነው ብዝሃ ህይወቶቹ። አዎ፣ ተፈጥሮ ሀብቶቹ እንደጠፉ በተለያየ መንገድ በ fire፣ እንደገና ደግሞ degradation፣ agricultural expansion ምናምን እንዳጠፋቸው ነው በ theory አይቼ የመጣሁት። ግን እዚህ ደግሞ እንደገና collect ተደርገው በሶስት መንገድ በኢኮኖሚ indigenous የሆኑት ሊጠፉ ወይም ብርቅዬ በኢትዮጵያ ብቻ ብርቅዬ የሆኑትን፣ እንደገና ደግሞ economically ጠቃሚ የሆኑትን እዚህ እንደገና ተደራጅተው collect ተደርገው እንደሚሰራጩ ሳውቅ በጣም ነው ውስጤ የረካው። ማለት እዛ ላይ በ theory የተማርኩትና እዚህ ያገኘሁት አይገናኝም። በአይኔ ያየኋቸው ራሱ የማላውቃቸውን ራሱ ያየሁበት ሁኔታ ነው ያለሁት። እዚህ አሁን ማለት የአርሶ አደር ልጅ ነኝ። ከአርሶ አደር የጠፉትን ተብሎ በ theory የተወራውን ሁሉ እዚህ ሳገኛቸው ውስጤ በጣም ነው የረካሁት። ለምሳሌ ለእንትን የምንጠቀመው ለደም በብዛት የምንጠቀመው እጽዋት ቦኒካ የሚባለው እጽዋት የተመናመነ ነው የሚባል ነበር የሰማሁት። ግን እዚህ ሳገኘው ውስጤ በጣም ነው የረካው። ስለዚህ ይህን ነገር ወደፊትም ከኢትዮጵያ አናጣውም የሚለው ውስጤ አስቧል ማለት ነው። ይህንን ነው የተገነዘብኩት ከዚህ ኢንስቲትዩት ማለት ነው።
አሁን እናንተ በክፍል ውስጥ የተወሰዳችኋቸውን በ theory ያገኛችኋቸውን ትምህርት እዚህ በተግባር ምን እንደሚመስል፣ እንዴት ዘር ወደ ቀጣይ አሁን ቅድም እንደገለጽሽልኝ ጠፉ ከምድር ላይ የጠፉ ዘሮችን እዚህ ማንበር የሚቻልበት ሁኔታ ነው ያለውና ከዚህ አንጻር እንደው በተግባር እዚህ ማየትሽ በቀጣይ ስራሽ ላይም ምንድን ነው፣ አሁን ተመረቀሽ ስትወጪ ምን ያግዝሻል ብለሽ ነው?
አዎ፣ ተመርቄ ስወጣ ያው ዘሮቹ በብዛት ሊጠፉ የተዳረሱትም እየጠፉ ያሉትም አለበት ቦታ ላይ ነው የምወጣው። ስለዚህ እነኛን እንዴት ሰብስቤ በራሴ ማለት ነው እንዴት ማራባት እንደምችል እውቀት ወስጃለሁ ከዚህ ኢንስቲትዩት ማለት ነው። ስለዚህ እዚያ ወጥቼ ማድረግ ያለብኝ አሁን በጣም ብዙ ሊጠፉ የተዳረሱ አሉ። ለምሳሌ በቅርቡ የኛ የግራር ዘር አሁን ግራር እየተመናመነ ነው። ስለዚህ ግራርን በምን አይነት መንገድ ማራባት እንዳለበት ከዚህ ኢንስቲትዩት ስለወሰድኩ እዛ በራሴ አልምቼ የሚከተለኝም አካል አስከትዬ ማልማት እንደምችል ነው። በትንሹ ይሄንን የገለጽኩት በትንሹ ነው።
ስሜ ጥላሁን ትእዛዙ እባላለሁ። ከአዲግራት ዩኒቨርሲቲ ትምህርት ቤት ወደ ደብረ ብርሃን ዩኒቨርሲቲ ተቀይረን የሶስተኛ ዓመት የ natural resource management ተማሪ ነኝ። ያው በዛሬው ዕለት በኢትዮጵያ ብዝሃ ሕይወት institution ላይ ተገኝተን ብዙ ጉብኝታና ብዙ መረጃዎችን ለእውቀታችን እንዲሆን አድርገናል። ከነዚህም ውስጥ ይህ ነው የማይባል ብዙ ነገሮች ካገኘናቸው ውስጥ እንደ መጀመሪያ ያነሳነው በጣም ይህ institution በሶስት ነገሮች concern ያደረገ ነው። አንደኛውም economic በ economic ኩ መሰረት ያደረገ፣ ሁለተኛው ደግሞ ተጎጂ የሆኑ ወይም endangered species ላይ በጣም ጠንክሮ እንዴት እንደሚሰራና endemic የሆኑትን species፣ indigenous፣ የኢትዮጵያ indigenous species ን እንዴት መጠበቅ እንዳለበት፣ እኛ ለወደፊት ተማሪ ሆነን ነገ ስራ ላይ ስንወጣ ምን አይነት መጠበቅ እንዳለብን በጣም አተንክሮ ብዙ እንትን ስለን ቆይቷል። ከዚህም አስነስቶ ምን አይነት method እንደሚጠቀም፣ እያንዳንዱ seed ን እንዴት preserve እንደሚያደርግ ወይ እንዴት store እንደሚያደርግ፣ በምን ያህል ሰዓት፣ በምን አይነት technological material በመጠቀም፣ የተለያዩ material ን በመጠቀም እንዴት ማድረግ እንደምንችል ብዙ knowledge እና ብዙ አስጎብኚዎች እውቀቶችን እያገኘን ቆይተናል።
አሁን በተግባር እዛ ከተማርከው ትምህርት እዚህ ምንድን ነው ያገኘኸው?
እኔ ያገኘሁት ፍሬ ነገር ሶስት አይነት ፍሬ ነገር ነው። አንደኛ ኢትዮጵያ ምን ያህል species እንዳላት፣ ዝርያ እንዳላት፣ ሁለተኛ ደግሞ ይህን species እንዴት መጠቀም እንዳለብን፣ ለወደፊት ምን አይነት መጠቀም እንዳለብን፣ ሶስተኛ ግን እኛ ይህን የተማርኩትን ለወደፊት ለመተግበር ወይም የሆነ morally ለመነሳት በጣም ይህን ሶስት ነገሮች concern አድርጌ እነኝህን አግኝቻለሁ።
ከአዲግራት ነው የመጣሁት ብለኸኛል። እዚህ አሁን ትምህርት ጀምረሃል ደብረ ብርሃን ዩኒቨርሲቲ እና እንደውም ምንድን ነው ያለው ትምህርት መጀመረስ እንደው ያስገኘልን ነገር?
በጣም አዲግራት ዩኒቨርሲቲ በነበረው ምክንያት ወደ ደብረ ብርሃን ዩኒቨርሲቲ ተቀይረናል። መንግስት ባመቻቸው ስትራቴጂ ደብረ ብርሃን ዩኒቨርሲቲ በአንድ ሴሚስተር ቆይታችን ይህን እድል እንድናገኝ፣ ይህንን ታላቅ ተቋም እንድንጎበኝና እውቀት እንድናገኝ በማድረጉ በጣም ደስ ብሎኛል። እነኚህ አይነት ጉብኝቶች ለተማሪዎች ያላቸው ፋይዳ አንደኛ እውቀታቸው እንዲጨምሩ ያደርጋል። ሁለተኛ ደግሞ ከመማር ይልቅ በ theory ከመማር ይልቅ በተግባር አይተው ነገ ሲወጡ ተግባር ላይ እንዲውሉ ያደርጋቸዋል። እነሱም የሚያደርጉትን የሚያስኬዱትን የስራ አይነት ውጤታማ እንዲሆኑ ያደርጋቸዋል።
የኢትዮጵያ ብዝሃ ሕይወት ኢንስቲትዩት በሀገሪቷ የሚገኙ ብዝሃ ሕይወትን በማንበር ለቀጣዩ ትውልድ የማስተላለፍ ስራ ይሰራል። ኢንስቲትዩቱ ለአጥኚዎችና ለተመራማሪዎች የምርምር ማዕከል በመሆንም ያገለግላል። የኢንስቲትዩቱ የሕዝብ ግንኙነት ባለሙያ ወይዘሮ ሜሮን ተሻለ ተማሪዎች ከበርካታ ዩኒቨርሲቲዎች በመምጣት የተግባር ትምህርት እንደሚያገኙና ዘርፉን በቀጣይ የሚረከቡት እነዚህ ተማሪዎች በመሆናቸው ኢንስቲትዩቱ ትኩረት ሰጥቶ እየሰራ መሆኑን ገልጸውልናል።
ዋናው ይሄ ኢንስቲትዩት የተቋቋመበት ዋና ዓላማው ዘር ከትውልድ ትውልድ እንዲተላለፍና እንዲሁም ተማሪዎች ማንኛቸውም የተመራማሪ ተማሪዎች ከዩኒቨርሲቲ ከኢትዮጵያ የሚሆን ከኢትዮጵያ ውጭ መጥተው ጉብኝት ያደርጋሉ። በዛ ሰዓት የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ደግሞ ለዚህ ግንባር ቀደም ሆኖ የሚሰራ ተቋም ነውና መጥተው በሚጎበኙት department በፈለጉት መልክ process ኣቸውን ከጨረስን በኋላ ጉብኝቶችን ያካሂዳሉ። የህዝብ ግንኙነት ደግሞ ዋናው ዓላማው የኢትዮጵያ ብዝሃ ሕይወት ኢንስቲትዩት በአጠቃላይ የሚሰራቸውን ስራዎች ይገልጻል። ከዛም በኋላ በፈለጉት ወይም ደግሞ በሚማሩበት department መሰረት ጉብኝቶቹን እየመራን እናካሄዳለን ማለት ነው።
እንዲህ አይነት ኢንስቲትዩት እንደው ለጥናትና ምርምር ማዕከል ሆኖ ነው የራሱ ዓላማ ቢኖረውም ግን ተማሪዎች ደግሞ እዚህ መጥተው ብዙ የተደራጀ ነገር ነው የሚያዩት። እኔ አጋጣሚ የ gene bank ኡንም አይቻለሁኝ። ኢንስቲትዩቱ ጋር ያው አብረን ስለምንሰራ ተቋሙ ላይ ብዙ resource አለ፣ ሀብት አለ እና ይሄ ደግሞ ለጥናትና ምርምር እነዚህ ያው ዘርፉንም ይሄን ዘርፍ የሚረከቡ ተማሪዎች ከመሆናቸው አንጻር እንደው ያለው እገዛ እንዴት ነው የሚገለጸው?
ያው ተቋሙ እንደዚህ አይነት የዩኒቨርሲቲ ተማሪዎች ሲመጡ በጣም በጣም በመልካም ጎኑ ነው እገዛ የሚያደርግላቸው። ይህንን ደግሞ ሲያዩ ገና ከዩኒቨርሲቲ የሚወጡ ተማሪዎችም ስለሆኑ በጣም ተነሳሽነትን ይፈጥራል ብዬ አምናለሁ። ምክንያቱም ሂደቱን፣ የስራውን ሁኔታ እንዲሁም ተመራማሪዎቹ የሚገልጹበት ሂደት የስራውን ፍቅር እያሳዩቸው ስለሆነ ሲወጡ እነሱም በዚህ ልክ ተቀርጸው እንዲወጡ ይሆናል ብዬ አስባለሁ እና የተለያዩ እውቀቶችን እንደሚያገኙም እርግጠኛ ነኝ እና ከፍ ያለ እገዛ ነው ብዬ ነው የማምነው።
አቶ ኃይሉ ንጉሴ በኢንስቲትዩቱ አንጋፋ የደን ተመራማሪ ናቸው። ለረጅም ሰዓታት ለተማሪዎች ገለጻ ሲያደርጉ አስተውለናል። ውጤታማ የሰው ኃይል መፍጠር የሚቻለው ዩኒቨርሲቲዎችና መሰል በተግባር የተደገፈ እውቀት የሚገኙባቸው ተቋማት በጋራ ሲሰሩ ነው ይላሉ።
እንደሚታወቀው ዩኒቨርሲቲዎች የተማረ የሰው ኃይል ማውጣት ነው ዋናው target ኣቸውና እነኚህ በዩኒቨርሲቲ ውስጥ የሚማሩ ተማሪዎች አብዛኛውን ትምህርት theoretical የሆነውን ትምህርት በዛ እንደሚያገኙ ሁሉ ደግሞ ተመሳሳይ ስራ ወደሚሰሩባቸው ተቋማት በመሄድ በተግባር የሚሰራውን ስራ እንዲቀስሙ በማድረግና በሁለቱም የሚያገኙትን አስተባብረው ወደፊት ወደ ህብረተሰቡ በሚቀላቀሉበት ጊዜ ያንን የበለጠ ለስራቸው እንዲያግዛቸው ከማድረግ አንጻር ነው። በዚህ መሰረት በየዓመቱ የተለያዩ ተማሪዎች ይመጣሉ። እንደሚታወቀው እንደ ብዝሃ ሕይወት እንግዲህ ብዝሃ ሕይወት ስንል ሁለመናችን፣ ምግባችን፣ መጠጣችን፣ ልብሳችንም እንደመሆኑ መጠን ብዙ ሀገሮችም ከዚህ ከብዝሃ ሕይወት ሀብት በመነሳት እድገት ያገኙ በመሆናቸው ኢትዮጵያ ደግሞ እንደሚታወቀው ከፍተኛ የብዝሃ ሀብት ክምችት ያላት ሀገር በመሆኗ ይህንን ሀብት በዋናነት ይሄ ተቋም የሚመራው ቢሆንም የተለያዩ stakeholders አሉ፣ ባለድርሻ አካላት አሉ። ከእነኚህ ውስጥ አንደኛው ዩኒቨርሲቲዎች ናቸው። እነኚህ ዩኒቨርሲቲዎች ደግሞ ተማሪዎቻቸውን የበለጠ ነገ ሀገር የሚረከቡ ትውልድን የሚያስቀጥሉ በመሆናቸው ይህንን የብዝሃ ሕይወት ሀብት በመጠበቅ ጥቅም ላይ እንዲውሉ ከማድረግ አንጻር ከማንኛውም ነገር በበለጠ ለነሱ ከትምህርታቸውም ጋር አብሮ የሚሄድ በመሆኑ የተለያየ በተግባር የተደገፈ የጉብኝት ስርዓት ነው የምንፈጽመው። ለምን ነገ እኛን የሚተኩ ከኛም አልፎ ከፍተኛ የትምህርት የምርምር ደረጃ ላይ ሲደርስ ይህንን የብዝሃ ሕይወት ሀብት ጥቅም ላይ እንዲውል ከማድረግ፣ እንዲጠበቅ ከማድረግም አንጻር ትልቅ አስተዋጽኦ ያላቸው በመሆናቸው፣ ባለሙያዎች በመሆናቸው፣ ነገ ተመራማሪዎች የሚሆኑ ትልቅ ደረጃ የሚደርሱ በመሆናቸው ጊዜ ፈይተን የበለጠ ለነሱ ትልቅ ትምህርታዊ የሆነ ጉብኝት ነው የሚካሄደው። ይህንንም እርስዎም ተመልክተውታል። የሚደረገው ይሄ በቀጣይነት ያለው ነው። እንደውም ከዚህ ከኮቪድ ጋር በተያያዘ ዩኒቨርሲቲዎች የመምጣት ሁኔታ ቢቀንስ በዓመት ውስጥ በጣም ከፍተኛ፣ እንደሚታወቀው ከፍተኛ ቁጥር ያላቸው ዩኒቨርሲቲዎች በመቋቋማቸው ብዙ ተማሪዎች ይመጣሉ። ይህንንም እውቀት ልምድ እንዲያገኙ በከፍተኛ ሁኔታ እናደርጋለን። በዚህም በጣም ደስተኞች ነን። ለምን የእኛ ዋናው ዓላማም የብዝሃ ሕይወት ሀብቱ እንዲጠበቅ awareness creation የመፍጠር በመሆኑ እንኳን እኛ ድረስ መጥተው ቀርተው አይደለም፣ እኛም ያሉበት ደረጃ ድረስ ሄደን የምናደርገው ነገር አለ። የበለጠ ከዩኒቨርሲቲዎች ጋር የተለያየ memorandum of agreement ም ያለን በመሆኑ ይህን የተማረውን የሰው ኃይል በእውቀት የመደገፍም በተግባር የመደገፍም ነገር ከመስራት አንጻር ነው ይህንን የምንሰራው። ይሄ ቀጣይነት ያለውም የበለጠ አጠናክረን መስራት የሚገባውን ስራ ነው።
አቶ ኃይሉ አያይዘውም የሰው ልጅ ከሚሰማው ይልቅ የሚያየው ነገር ቶሎ ከአእምሮ ስለማይጠፋ የተግባር ትምህርት አስፈላጊ ነው ይላሉ።
ብዙ ጊዜ የሰው ተፈጥሮ አእምሮ ከሚሰማው የበለጠ አይቶ ሰርቶ የሚያየው ነገር በአእምሮ ውስጥ ይቀረጻል። ይሄ ተፈጥሯዊ ነው። ስለዚህ ይሄንን መሆኑም ስለሚታወቅ ነው ዩኒቨርሲቲዎች ተማሪዎቻቸውን በየዓመቱ ወደዚህ ይዘው መጥተው እኛም ተዘጋጅተንበት ተገቢውን ሙያዊ የሆነ ትምህርታዊ ጉብኝት እንዲያደርጉ የበለጠ በየላቦራቶሪ ውስጥ የሚሰራውን አንድ ዘር ተሰብስቦ ከመጣች ጀምሮ የት ነው ማረፊያዋ፣ ጠቀሜታዋ ለምንድን ነው የሚለውን፣ የኢትዮጵያ ብዝሃ ሕይወት ዋናው የተቋቋመበት ዓላማ ይህን የብዝሃ ሕይወት ሀብቶቻችንን መጠበቅ ምንድን ነው ጥቅሙ፣ የሚያስገኙትስ ጥቅም የሚለውን ሁሉ በደንብ እንዲረዱ። ለምን ይህን ከተረዱ በኋላ ወደ ትምህርታቸውን ጨርሰው ወደ ተለያየ ቦታ ላይ በሚሄዱበት ጊዜ ለእኛ አምባሳደሮቻችን ናቸው። ይሄ የብዝሃ ሕይወት ሀብት እንደምታውቀው በተለያየ ጊዜ ጉዳት እየደረሰበት እየተመናመነ እየተመናመነ ያለ ሀብት ነው። ይህን ሀብት መልሶ የማይተካ ሀብት ነው። ስለዚህ የእኛ ተቋም ብቻውን የትም የሚያደርሰው አይደለም። ለዚህ ነው በእርግጥ አደረጃጀቱ ከበፊቱ የተሻለ ሰባት ማዕከላት፣ ሁለት botanical garden ከተለያዩ ክልሎችም ጋር ከተለያዩ ባለድርሻ አካላት ጋር ከዩኒቨርሲቲዎችም ጋር ጭምር በህብረት በስምምነት ብንሰራም የበለጠ ደግሞ የተማሪዎቹ ነገ ሰራተኞች ነገ ተመራማሪዎች በመሆናቸው ይህንን ትምህርት በልባችን ውስጥ ካስገቡ የብዝሃ ሕይወት ሀብቱ እንዲጠበቅ ጥቅም ላይ እንዲውል ከማድረግ አንጻር ትልቅ አስተዋጽኦ ስለሚኖራቸው ስለምናምን ተቋሙም ይህን በማመኑ ለተማሪዎች የሚሰጠው የትምህርታዊ ጉብኝት ሰፋ ያለ እንዳየኸው ከጠዋት ጀምሮ ጊዜ ወስደን የምንሰጠው ነው። በዚህም እኛም ሁላችንም ደስተኞች ነን።
አድማጮቻችን፣ የዱር ሕይወት የሬዲዮ ፕሮግራምን በተለያዩ ምክንያቶች ለመከታተል ካልቻላችሁ አዲሱን የዩቲዩብ ቻናላችንን ኢትዮ 2442፣ ETHIO 2442፣ ኢትዮ 2442 የሚለውን የዩቲዩብ ቻናላችንን subscribe በማድረግ እንዲሁም የፌስቡክ ገጻችንን በአማርኛና በእንግሊዝኛ Mountains Media የሚለውን ገጽ like በማድረግ በተመቻችሁ ሰዓት ማድመጥ ትችላላችሁ። ስለ ፕሮግራማችን ያላችሁን አስተያየትም በዩቲዩብ ቻናላችን ኢትዮ 2442 እና በፌስቡክ ገጻችን Mountains Media ላይ ልታደርሱን ትችላላችሁ። ስለ ተሳትፏችሁ ከልብ እናመሰግናለን። አድማጮቻችን፣ የዛሬው ፕሮግራማችን በዚህ ይጠቃለላል። ሳምንት በሌላ ፕሮግራም እስክንገናኝ ሰላሙን ሁሉ እየተመኘው የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።